በሴፍትኔት መርሃ ግብር በተደረገላቸው ድጋፍ ኑሯቸው መሻሻሉን በከሚሴ ከተማ አስተዳደር በዝቅተኛ የኑሮ ደረጃ የሚኖሩ የማህበረሰብ ክፍሎች ተናገሩ። በተለያዩ የልማት ስራዎች የተሳተፉ ግለሰቦች የተሻለ ገቢ እንዲያገኙ አስፈላጊው ክትትልና ድጋፍ እየተደረገላቸው መሆኑን የከተማ አስተዳደሩ ምግብ ዋስትና ሴፍትኔት ፕሮጀክት ማስተባበሪያ ጽሕፈት ቤት አስታውቋል። መረጃው የከሚሴ ከተማ ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ይማም ኢብራሂም ያቀርበዋል።
በኦሮሞ ብሔረሰብ አስተዳደር የከሚሴ ከተማ አስተዳደር በምግብ ዋስትና ሴፍቲኔት ፕሮጀክት ማስተባበሪያ ጽሕፈት ቤት የሴፍቲኔት ማዕቀፍ ከገባች ከ2 ዓመት በላይ አስቆጥራለች። በከተማ አስተዳደሩ በዝቅተኛ የኑሮ ደረጃ ላይ የሚኖሩ 1967 ግለሰቦች በተለያዩ የስራ ዘርፎች በሴፍቲኔት መርሃ ግብር የእድሉ ተጠቃሚ ሆነዋል። በመርሃ ግብሩ ተጠቃሚ ከሆኑ የከተማዋ ነዋሪዎች መካከል ሼህ የሱፍ ጦይብና አቶ ሰይድ አሊ በተደረገላቸው የገንዘብ ድጋፍ በተለያዩ የስራ ዘርፍ ተሰማርተው በኑሯቸው ላይ ለውጥ ለማምጣት እየሰሩ መሆኑን ተናግረዋል።
አንደኛ ከተማችን ንጹህ በማድረግ ይህም አንድ ሙራነት ይሰማኛል። ለምን አንተ ከተማህን የቆሸሸሽን አጽድተህ ሰዎችህ ማንኛውም ነገር ጸርተው ሲኖሩና ጸርተው ሲሄዱ ራስህም ደስተኝነት ነው የሚሰማ ማለት ነው። ለራሳችን ደግሞ ግዳፍ ነው ለደካሞች ማለት ነው። እኔ በጣም ደስተኛ ነኝ በሁሉም ነገር፣ መንግስት በገደፈኝም ራሴ በወጥቼ በሰራሁበትም በሁለቱም ነገር ተደሳች ሆኜ እኖራለሁ ነው።
26,680 ብር አካባቢ ተለቆልን ስራ ገብተን ስራ ጀምረናል። በዚህ በስራ በጀመረው ብር አሁን መሰረት አሁን ይኸው በዚህ በብር ጀምረን የገዛኋቸው በጎች በአንድ ጊዜ ገበያ ብቻ ራሱ 14,500 ብር አትርፌያለሁ። አሁንም ወደፊት ደግሞ ከዚህም በላይ ለማትረፍ እቅድ አለኝ ማለት ነው። በጣም እገዛውማ ለእኛም ራሱ ለሁላችንም ለሴፍቲኔት ተጠቃሚ ትልቅ እድል የሚፈጥር ስራ ነው የሰጡን፣ እገዛቸው ስልጠናቸው ማለት ነው። ለምን እኛም ራሱ ከድህነት ወለል ያወጡ እነሱ ናቸው።
በሴፍቲኔት መርሃ ግብር ታቅፈው ባገኙ ስልጠና በተሰማሩበት የስራ መስክ እየቆጠቡ በተደረገላቸው ተጨማሪ የገንዘብ ድጋፍ ተጠቃሚ ለመሆን ጥረት እያደረጉ መሆኑን ሌሎች የመርሃ ግብሩ ተጠቃሚዎች ወይዘሮ ሰዓድ አብዱና አቶ እንድሪስ ሰይድ ተናግረዋል።
የስራ እድል አግኝቼ ወደ ሴፍቲኔት ጽዳት ገብቻለሁ። ያው ጧት ተነስተን በምንሰራው ደሞዝ አለን። ከደሞዛችን ላይ ደግሞ የሚቆጠብ ቁጠባ አለ። ከቁጠባችን ላይ አጠራቅመን ቆጥበን እንደገና በተሰጠን ደግሞ ድጋፍ ገንዘብ አድርገን ይችን ሴፍቲኔት ሱቅ የከፈትኩት። ብዙ ሰዎች ከችግር ተቀርፈዋል። ብዙ በልተው የማያድሩ ሰዎች አሁን በደሞዝ ባለን ተብቃቅተን መኖር ችለናል። ከዛም አልፈን ደግሞ ድጋፍ ተደርጎልን የየራሳችንን ስራ መስራት ጀምረናል እና ድርጅቱን በጣም ነው የማመሰግነው።
አስራ ምናምን ሺህ ብር ቆጥቤ ያለሁኝ 36,000 ብር አዋጣሁኝ። ያችን ያው እዚህ ላይ አድርጌ የተረፈኝን ልጆች አሳድጋለሁ። ሁለት ልጆች አሉኝ። ያው የሰው ነበር የምሰራው። አሁን ትንሽ ድር መጣ አድርጌ በራሴ እነዚህ ክራክሮች ምናምን ሁሉ እየገዛሁኝ ይኸው ወረት እንደማድረግ አድርጌ በራሴ እየሰራሁ አሁን እየተፍጨረጨርኩ ነው እንግዲህ።
የከሚሴ ከተማ ምግብ ዋስትና ሴፍቲኔት ፕሮጀክት ማስተባበሪያ ጽሕፈት ቤት ኃላፊ ወይዘሮ ተሚማ ኑሩ በከተማዋ በሴፍቲኔት ማዕቀፍ የማህበራዊ ችግር ያለባቸውንና ለአቅመ ደካሞች በቀጥታ ድጋፍ የሚደረግላቸው መሆኑን ጠቅሰዋል።
የማህበራዊ ድጋፍ እንዲደረግላቸው ተደርጓል። አጠቃላይ 315 ተጠቃሚዎች አሉ። በቀጥታ ድጋፍ ቤት ለቤት እየተሄደ ክትትል ይደረግላቸዋል። የተለያዩ የጤና መድን ድጋፎች ይደረግላቸዋል። የተለያዩ ቁሳቁሶችም ይደረግላቸዋል እና ቀበሌ ላይ ባሉ ባለሙያዎች ክትትል እየተደረገ ይገኛል ማለት ነው።
አቅም ላላቸውና መስራት የሚችሉ 453 አባወራዎችን ጨምሮ 1557 ግለሰቦችን በአካባቢ ልማት ለማሳተፍ ኑሯቸውን እንዲለውጡ ፕሮጀክቱ ድጋፍ ማድረጉን ገልጸዋል።
ከ453ቱ የተሻለ ደረጃ የደረሱት 50%ቱ ቢያንስ ድሮ በቀን ሶስቴ መብላት የማይችሉትን አሁን ሶስቴን በልተው ለሌላ የሚተርፉበትን አዝማሚያ ፈጥረናል እና ይህ ፕሮግራም ለአካባቢ ለዘላቂ ልማትም ጥቅም አለው። አካባቢውን ከማልማት አንጻር በሰዎቹም ላይ ደግሞ ዘላቂ ጥሪት እንዲያፈሩ እያደረገ ፕሮግራም ነው።
በመርሃ ግብሩ የተሰማሩ ግለሰቦች የተሻለ ገቢ እንዲያገኙ አስፈላጊው ክትትልና ድጋፍ በከተማ አስተዳደሩ ምግብ ዋስትና ሴፍትኔት ማስተባበሪያ ጽሕፈት ቤት ባለሙያዎች እየተደረገላቸው ነው ተብሏል።